አብርሽ አብርሽ ማነው እሱ?
ዝምድና ባይኖራት፣ የስጋ ዝምድና ባይኖራችሁ ማንም እንደዚህ አታደርግም።
እኔ ከአብርሽ ጋር ስለተጣላሽ የሚሆነው እኔ ምንድነው የማገኘው ጥቅም? እስኪ ቆይ ንገሪኝ።
አንቺ ደንቆሮ ድናቁርት የሆንሽ ሴትዮ፣ እኔ ካብሪሽ ስለተጣላሽ ምንድን ነው የማገኘው ጥቅም? እሱ አሪፍ ጥያቄ ጠየቅሽ ማለት ነው። እሱ የምመልስልሽ ይሆናል ማለት ነው የምታገኘው ጥቅም። ሌላው አብሪሽ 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 ማለት ማን ነው ብለሻል። አብሪሽ ማለት ማንነቱን በደንብ አድርጎ አስረግጦ ነግሮሻል ማለት ነው። አብሪሽ ማለት ጀግና፣ በዝምታው አሸናፊ የሆነ ምርጥ ጀግና ወንድማችን ነው። ገባሽ አይደለ? ከዚህ በተረፈ ደግሞ በደንብ አድርጌ አስረግጬ የምነግርሽ ይሆናል አንቺ ደንቆሮ ማለት ነው። አድምጪ በደንብ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮዬ እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ይቺ ሜሪ የምትባል ደንቆሮና ደናቁርት የእሷ ቪዲዮ ነው ማለት ነው። እንግዲህ እንደሰማችሁት መግቢያችሁ ላይ አብሪሽ አብሪሽ ማለት ማን ነው? አብሪሽ አብሪሽ ብለሽ ሞትሽ እያለቻት ነው ለሩታ ማለት ነው። ሌላው ደግሞ እኔ ከአብሪሽ ጋር ስለተጣላሽ ወይም ስላጣላውሽ እኔ የምጠቀመው ጥቅም ምንድን ነው ስትል ለሩታ ጠይቃታለች ማለት ነው። ለሩታ ከምትጠይቂያት ለምን ለእኛ ለ audience ስለምን አትጠይቂንም? ደንቆሮ ደናቁርት ማለት አፋተሻት እኮ ልጅቷ፣ ከባሏም አፋተሻት፣ ከባሏም በጥብጠሻት። ዘመድ ይላል ደግሞ ዳኒ። ዘመድ ባትሆን ኖሮ ለአንቺ እንደዚህ የምን ዝምድና ነው? ከየት የመጣ ዝምድና ማለት ነው? ዝምድና ምንም አይነት ዝምድና የላቸውም ዳኒ። አንተ አሾክሻኪ ማለት ነው። አንተ አለቅላቂ ማለት ነው። ምንም አይነት ዝምድና የላቸውም ሩታና ሜሪ ማለት ነው። እንግዲህ አብርሽ አብርሽ ማለት ማን ነው ላልሽው ደግሞ አንቺ ደዘደዝ የሆንሽ ሴትዮ፣ በሰውነትሽ ልክ የምታስቢ ደንቆሮ፣ የእውነት ትላንትና ብዙዎቻችን ነው ያስደነገጠችን፣ ብዙዎቻችን ነው ያቃጠለችን ማለት ነው። እውነት እንዶ ከዚህ በላይ የስድብ እንትን ልምድ ኖሮኝ በደንብ አድርጌ ብረግጣት በጣም ነበር ደስ የሚለኝ ማለት ነው። እና ማን ነው አብርሃም እያልሽ ነው ያለሽው ማለት ነው። ጀግናው በዝምታው ገዳይ ማለት ነው። በዝምታው ገሎሻል። እንዳንቺ ቢሆንማ እዛው በደንብ አድርጎ ጠፍጥፎ ረግጦ ነበረ የሚለቅሽ ማለት ነው። ነገር ግን ለሴት ልጅ እጅግ በጣም ክብር አለው ማለት ነው። የእናቱ ልጅ ጀግና አብርሽ ማለት ነው። ጀግና ብዙ ጊዜ ተፈታትነሽዋል። አንቺ ግን ሌላ ውስጥ ለማስገባት ነበር የፈለግሽው ማለት ነው። እኔ የምለው የቆየ ቂም አለሽ እንዴ? ከአብርሽ ጋር የቆየ ቂም አለሽ? እጇ ባወጣ እኮ ነው የጠፈጠፈችው ማለት ነው። አንዳች ነገር ይጠፍጥፍሽ። የእናትሽ ልጅ ቢሆንስ፣ አባትሽ ቢሆን፣ ወንድምሽ፣ ባልሽ ቢሆንስ? አሁን ወንድምሽ የሆነ ስህተት ቢሰራ በዚህ ልክ ነው የምጠፈጥፊው? አንዳች ነገር ይጠፍጥፍሽ ማለት ነው። አንቺ እውነቴን ነው የምልሽ የአባትም የወንድምም ፍቅር ያለሽ አይደለሽም። የእውነቴን ነው የምላቸው። እኔ በጣም ነው ትላንትና ስሜታዊ ያደረገችኝ ማለት ነው። አብርሽ እንደ ትላንትና አሳዝኖኝም አላቅም። ልክ እንደ ሴት ልጅ አንገቱ ደፋ። ምክንያቱም ወንድ ልጅ ቢሆን ከወንድ ልጅ እንደፈለገ ይጋፈጥ ነበረ። አይታችሁታል ከዚህ በፊት ከዳኒ ጋር ማለት ነው። ነገር ግን ይቺ ሴት ስለሆነች ሴትን ከመሆኗ የተነሳ አከበራት ማለት ነው። በጥፊ ስትለው ይሄ ጥፊ ብቻ አይደለም፣ በጣም ብዙ ቃላቶችን እየወረወረችበት ነው። ከመጣች ጀምሮ አብርሽ ላይ ነው አይኗን የሚያተኩረው ማለት ነው። እና መድኃኒት አድርጎብሻል፣ መድኃኒት ሰርቶብሻል፣ እንደዚህ አድርጎ ስታስጠላ፣ እንደዚህ ዩቲዩብ ላይ እንደዚህ social media ላይ መድኃኒት አድርጎብሻል፣ መድኃኒት ሰርቶብሻል። ምንድን ነው ይሄ? ምን አይነት ዥልጥልጦች ናችሁ? እንዶ ኧረ በጣም ነው እያስጠላችሁ ማለት ነው። የእውነቴን ነው የምላችሁ። ጸበል እንውሰዳ። አንቺ ራስሽ ሂጂ ጸበል። አንቺ ከባድ ሰይጣን ነው ያለብሽ ማለት ነው። ከእሷ ይልቅ አንቺ ብትሄጂ ነው የሚሻልሽ ማለት ነው። ለምን አንቺ ባልና ሚስት የምታጣይ፣ የምታፋች፣ የምትበጠብጭ እኮ ነሽ። ስለዚህ አንቺ ሄደሽ ተጠመቂ። ባይሆንም 2-7 ማለት ነው። ከላይሽ ላይ ያለውን ሴጣንሽን አጋንንትሽን እዛ እንዲወርድልሽ ማለት ነው። እንዶ ምኒቷን ደግሞ ይህን የመሰለ ቤት ብርቁ እኮ ነሽ አንቺ ማለት ነው። ብርቅ ነው እንዴ ቤት ተከራይተሽ ስለኖርሽ አፓርታማ ወይም ደግሞ ኮንዶሚኒየም ማንም ይኖራል።
ማንም ሰው ተከራይቶ የሚኖረው ነው። ብርቅ ነው እንዴ የዛ ቤት ስለወሰሻት እንደ ብርቅ እንዲታይሽ አይገባም። ከባሏ ነጥለሽ ቤቷን ትዳሯን አፍርሰሽ ወደ ራስሽ ስለወሰሻት ሩታ ለነገሩ አልፈርድብሽም። እሷ ራሱ ለትዳሯና ለባሏ ክብር አልሰጠችም። ልታስመታውም የቻለችው እሷ ራሷ ናት። በቃ እሷ ራሷ ማለት ነው። ትዳሯን ባሏን ብታከብረው በምንም ተአምር አንቺ ወጥተሽ አትጠፈጥፊውን ነበር ማለት ነው። እኔ ባሌ ነው የሆነ ስህተት ሰርቷል፣ ስለዚህ ተነጋግረን እንፈታለን ማለት ትችል ነበር ማለት ነው። ሲቀጥል 35 ጊዜ ትቷት ቡታጀራ ሄደ። ዛሬ ፖሰተ ከድሮ girlfriend ኡ። ታዲያ ቢ post እኮ ይቅርታ ጠይቋል፣ ስህተት ነው ይቅርታ ጠይቋል ማለት ነው። ስለዚህ ይቅርታ ለጠየቀው ስህተቱን ላመነው ነገር ምን አንጨረጨረሽ? ሌላው እኔ አንቺና አብሬሽ ደግሞ ብትጣሉ የምትጠቀመው ጥቅም የምትጠቀሚው ጥቅም የሚከፈልሽ ገንዘብ ነው፣ ገንዘብሽ ማለት ነው። እንደዚህ እንትን እንደ ጥጥ ድር እንደዚህ የሚያሽከረክርሽ እኮ ገንዘቡ ነው። ይሄን ያክል የሚያጫውትሽ ማለት ነው። የሚከፈልሽ ተከፍሎሽ እኮ ነው። ዳኒ ከፍሎሽ ነው እንደዚህ የምትሰሪው ማለት ነው። ማናቅ መሰለሽ ለገንዘብሽ ነው። እኔ ዘመን ነኝ ቤተሰብ እንደዚህ የምትዩ የምትመጻደቅ ምንም አይነት ዘመድ አይደለሽም። እኛ በቅርብ የምናውቀው እናውቃለን ማለት ነው። አንቺ ተቀጥረሽ ነው የምትሰሪው። ተቀጥረሽን ብትሰሪ ደግሞ በዚህ ልክ ወንድ ልጅን ማዋረድ፣ በዚህ ልክ ወንድ ልጅን መምታት አትችይም። አንቺ ማንሽ በመጀመሪያ ማለት ነው። አብርሽ ማን ነው ነው አይደለም ያልሽው? ቀብራራ የጋሽዬ ልጅ ጀግና አንበሳ በዝምታውን የገደለሽ ማይብ ነሽ አንቺ ማለት ነው። እሱ ግን ጀግና ነው። ወንድ ልጅ ሆኖ እናቱን እህቱን አክብሮ አንገቱን ዝቅ አድርጎልሻል ማለት ነው። የኔ አንበሳ የአገሬ ልጅ ባትሆን እውነት ይቆጨኝ ነበረ። አንዳንድ ሰው ቢሆን ግን እዛው ከግድግዳ ነበር የሚያጋጭሽ ማለት ነው። ከግድግዳ ግን ዝምታውን ይሄ ሁሉ ስትጨማለቅ አንዴ ሌባ ትለዋለች፣ አንዴ የሆነ ነገር ትለዋለች። እንደገና ምንድን ነው ይሄ ጅብ ከሄደ ውሻ ጮኸ የሚባል አማርኛ አለ ማለት ነው። እሱ ከሄደ በኋላ ማለቃቀስ ለምን ወጡ እና ልታስደበድቢው ነበር የፈለግሽው ከዛ በላይ ማለት ነው ሩታ ማለት ነው። ከዛ በላይ እኔ እኮ በጣም እኮ ነው የሚገርመኝ ማለት ነው። እንዲህ ተነጋግረን ችግራችንን እንፍታ ማለት እኮ ይሄን ያክል አያሳብድም፣ ይሄን ያክል አያስደበድብም። በቃ እንደ ትምህርት በቃ እንደ prank ም እንደ ድራማ ብንወስደው ይሄ ልጅ እኮ እኔና አንቺ ተነጋግረን እንፍታው፣ ሶስተኛ አካል አያስፈልግንም ነው ያላት ማለት ነው አብርሽ። በቃ ምንም ደብረ ዘይት ሄድሃል ከጽጌ ጋር ያለችው አምኗል። እሺ ጥፋት ነው ብሏል። ቡታጀራ ለምን ሳትነግረኝ ሄድክ? ጥፋት ነው። የፍቅር እንትን ቲክቶክ ላይ ለምን ፖሰትክ? ጥፋት ነው። በቃ ይሄ ልጅ ጥፋቱን አምኗል። ስለዚህ ሶስተኛ ወገን አልፈልግም፣ ሆነና አንቺ ሆነን ሄደን ችግራችን እንፍታ። ችግራችን ካልፈታን ደግሞ ሁኔታ ደስ ካላለሽ ነገ ተመልሰሽ ትመጪያለሽ ብሏታል አብርሽ ማለት ነው። ስለዚህ ለምን ሰላም ትፈጥራላችሁ? ለምን አልተበጣበጣችሁም? እንዲህ ይሄን ያክል እንደዚህ ለሰሚውም ራሱ እኔ እንጃ ለተመልካቹም በጣም የሚያስጠላ ትዳር እንዲህ ነው ወይ? ትዳር እንደዚህ ከሆነ ጥንቅር ብሎ ይቅር እስከሚባል ድረስ ማለት ነው። ለገንዘብ ተብሎ እንደዚህ አይነት መጨማለቅ፣ ለገንዘብ ተብሎ እንደዚህ አይነት ቡክትክት ሴትነት ማርከስ፣ ትዳርን ማርከስ ማለት ነው። እናንተ በጣም አስጠላችሁ። ዳኒም ሜሪም የምትባል ማነው ሩታ በጣም ነው የደበረባችሁ። በቃ ትዳርን መጫወቻ እቃቃ መጫወቻ ነው ያደረጋችሁት ማለት ነው። እኔ የምለው አርቲስት ነሽ ተብያለሁ ማለት እንደዚህ በድራማ ውስጥ አለች የፈለግሽውን እንትን ቢሰጥሽ ትሰሪያለሽ ማለት ነው። አሁን ይሄ ለ audience ምኑን ያስተምራል ብለሽ ነው አንቺ እንደዚህ መላ ሰውነትሽን ወባ እንደያዘው ሰው ስታንቀጠቅጪ ሴትነትሽን እንዲሁ ምን አይነት እርኩሶች ናችሁ? እውነቴን ነው የምላችሁ ሁላችሁም ማለት ነው ሁላችሁንም። ስለዚህ ሜሪ በጣም ባለጌ ነሽ። ትላንትና በሰራሹ አብርሽና ሩታ ያለያየች እሷ ናት። ግጥም አንቺ ነሽ ያለያየሻቸው አንቺ ራስሽ ማለት ነው። ከመጣሽ ጀምሮ የአብርሽና የሩታ ስራ የተበላሸ ሆኗል ማለት ነው። እሱ ነው የምትሰድቢው የምታዋርጂው።
እሱ ማን ነው? ድራማ ይሰራል። አንቺም እኮ ድራማ እየሰራሽ ነው ያለሽው ማለት ነው። አንቺም ባልና ሚስት የማፋታት ድራማ ነው ያልሽው ማለት ነው። አንቺ ግን አእምሮሽን ጤነኛ ቢሆን ኖሮ እነዚህን ሁለት ልጆች በቃ እኛን አትፈልጉም አይደለ? ሰላም ፍጠሩ፣ በቃ ተነጋግራችሁ ፍቱ፣ ከሆነላችሁ አብራችሁ ዝለቁ፣ ካልሆነ ደግሞ እዚህ ጋር ማቆም አለባችሁ ማለት ትችይ ነበረ። አንቺ ለምን ግቢ የመጣ ማን አሳየው? ምንድን ነው የአንቺ ምንድን ነው ጄነት ነው እንደ የአንቺ ቤት ማለት ነው። ቤት ነው እንደ ማንኛውም ቤት ማለት ነው። እኔ በጣም ያናደደች ለማንም respect የሌላ ሴት መሆኗን ያወቅኩት ለሰራተኛዋ ምንጭቅጭቅ ስታረጋት ማለት ነው። በደንብ ገብታችሁ የሩታ ቪዲዮ በደንብ እዩት። ሌላው ደግሞ ሳላደንቃችሁ የማላልፈው ቲክቶከሮች ትላንትና አኮራችሁኝ። ዳኒና ሜሪ በደንብ አድርገው ነው የረገጧት ማለት ነው። ሌላው ለሩታ መልእክቴ ማለት ነው፣ አንቺ በራስሽ የማትተማመኝ ሴት ነሽ። እውነቴን ነው የምልሽ። እጅግ በጣም ብዙ comment፣ ረጃጅም comment የጻፉልሽ ልጆች እየደለሽባቸው ነበር ማለት ነው። ለምሳሌ ትዙ ማለት ነው። ትዙ የኮመተችው comment ደቂቃ ሳይቆይ ነው የደለተችው ማለት ነው። አየሽ፣ በራስሽን ተማመኝ ሩታ ማለት ነው። አንድ ጥፋት ሳይሆን ሶስት አራት ጥፋት ነው ያጠፋሽው። ለማንኛውም ሰላማችሁን አላህ ያብዛልኝ።